ሰላም የፍቅር ቀጠሮዎች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። የፍቅር ታሪኩን እስከ መጨረሻው ሰምቼዋለሁ። መፍረድ ይከብዳል በልጅቷ፣ ምክንያቱም ምክንያቷን አላወቅንም ምን እንደሆነች። ባለ ታሪኩ ራሱ እንዳለ ይሄን ያህል ጊዜ ማስመሰል በጣም ነው የሚከብደው። የሰው ልጅ አንድ ቀን ሊያስመስል ይችላል፣ ሁለት ቀን ሊያስመስል ይችላል። ግን ረዥም ጊዜ ማስመሰል በጣም ይከብዳል እና እኔ እያስመሰለች ነበር ብዬ ለማሰብ ይከብዳል። እና መጀመሪያ ታሪኩን ሲነግረን ያስተዋወቀን ሰው አለ ብለዋል። እኔንም እሷንም የሚያውቅ ሰው ነው ስልኳን የሰጠኝ ብለዋል። እና በሱ በኩል ልጅቷን ማግኘት የሚችል ከሆነ አግኝቶ በአካል ምክንያቷን ቢያውቅ፣ ከዛ ይሄ ልጅ ነገ ላይ አዲስ ህይወት ራሱ መጀመር ቢኖርበት የእሷን ምክንያት ሙሉ በሙሉ ካወቀ ውሳኔዎችን ለመወሰን ይቀለዋል ብዬ አስባለሁ። ወደ ሌላ ውሳኔ ለመሄድ ማለት ነው። እውነቱን ማወቅ ይጠቅማል። ሁሌ ጸጸት በጭንቅላታችን ውስጥ ምንድን ነው ችግሩ ብሎ ከመመላለስ እውነታውን ማወቅ ጥሩ ነገር ነው እና እኔ በዛ በኩል እንትን ቢል ደስ ይለኛል።
ሰላም ሰላም የፍቅር ቀጠሮ ቤተሰቦች እንዴት አመሻችሁ? በጣም በጉጉት ስጠብቀው የነበረው እንግዲህ ታሪክ ሰምቼዋለሁኝ። የእውነት ወንድ ልጅ አፍቅሮ የሚጎዳ አይመስለኝም ነበረ። ነገር ግን ፍቅር እንዳለ ነው ሁላችንም ጋር የሰው ልጅ ላይ ፍቅር ይኖራል። በእርግጥ ግን ወንድ ልጅ ብዙ በዚህ በፍቅር ደረጃ ብዙ ጊዜ ሲጎዳ አናይም። ያ ነው ትልቁ ነገር እና ወንድሜ የምመክርህ ነገር ቢኖር ከልብክ የምታፈቅራት ከሆነ እሷም ከልቧ የምታፈቅርህ ታፈቅረኛለች ብዬ ነው ማምነው ነው የምትለው። አንተ በቃላት ነው ያመንከው፣ የምታውቀው ነገር የለም። ጓደኞች ምን ያክል እስቲ ያውቋታል? ያ ጓደኛህ እንዴትስ ስልኳን ሰጥቶህ እንዴት አገናኘህ? ምን ያክል ያውቃቸዋል? ምን ያክል ያውቋታል ጓደኞችህ በቅድሚያ? ሲቀጥል ደግሞ ይቅርታ እንግዲህ የሰው ቤት ነገር ታፍኜ ነው የማወራው። በነገራችን ላይ ቤቷን የምታውቅ ከሆነ አካባቢዋን የምታውቅ ከሆነ እሷን ማግኘት የምትችል ቢሆንና ብታናገራት ከራሷ አንደበት ከራሷ የሆነ ነገር ብታገኝ ነው የምለው። ካየሃት በኋላ ሁሉ ነገር ከእሷ ተነጋግራችሁ ጨርሳችሁ ሁሉን ነገር አውቀህ ያው ማለት ይጎዳል፣ ፍቅር ከባድ ነው። አልችልም ከእሷ ውጪ ብለሃል። መኖር የማትችል ከሆነ ግን ከራሷ አንደበት ሁሉን ነገር ሰምተህ ወይ እሷም እኮ ታግዳም ሊሆን ይችላል። ብታፈቅረውም እኮ አጋጣሚ አንዳንድ ቤተሰብ እንዳትወጣ ወይም ከሰው እንዳትገናኝ የሚያደርጉ ቤተሰቦች አሉ። እና በእሷ አንደበት አልፈልግህም፣ እኔ ጓደኛ አለኝ፣ ከዚህ በኋላ እንዳትደውልብኝ ምናምን ካለችህ እንደ አማራጭ እንግዲህ ወደ ራስህ ወደ እግዚአብሔር እየጸለይክ ወደ ራስህ እንድትመለስ ራስን ማበርታት ነው የምለው እኔ ግን እንደኔ ማለት ነው። ምክንያቱም ተዋት ለማለት በጣም ይከብዳል። ምክንያቱም የእሷን ማንነት በደንብ ለይቶ አላወቅም ብዬ ነው የማምነው። ከእሷ አንደበት አልሰማም ይሄ ልጅ የሰማው ከተለያየ ሰው ነው፣ ወይ ከእህቷ ነው ወይ ከወንድሟ ነው እያለ ነው፣ ወይ ከጓደኛዋም ሊሆን ይችላል፣ የፍቅር ጓደኛም ካላት እና እንደኔ ግን ፍርጥርጡን ካወጣው በኋላ ቢተዋት ባይ ነኝ። ሁሉን ነገር ከተረዳ ከአንደበቷ ከራሷ የሆነ ነገር ቢያይና ቢመለከት ጥሩ ነው ብዬ ነው የምለው። ትምህርትህን እንደምንም ብትማረው ደስ ይለኛል። ምክንያቱም ዓለም ተገለባባጭ ናትና ነው። ምክንያቱም ሁላችንም ላይ ይደርሳል ይሄ ነገር። ለጊዜው የሚያልፍ አይመስለንም፣ ግን ራሳችንን ከጎዳን በኋላ ነገሮቹ ያልፋሉ። ከዛ በኋላ መጎዳትን ስታስበው በጣም ለምን እንዲህ ሆንኩ ብለህ ደግሞ ራስን ትጎዳለህ መልሰህ ማለት ነው። ስለዚህ ከራስህ ጋር ሁን፣ ሁሉንም ነገር አጣራ። ካጣራህ በኋላ ለውሳኔው ያኔ ነው እንትን የሚለው ማለት ነው። እና አይዞህ ወንድሜ በርታ፣ ጠንካራ ሁን፣ እግዚአብሔር ይርዳህ። ብትችል የሚያውቃትን ሰው ፈላልገህ ቤቷ ድረስ ደረጃ መድረስ የሚቻል ከሆነ ማለት ነው። ማይቻል ከሆነ ደግሞ በምታገኛት ቦታ በምትመራመድበት ቦታ አንድ ቀን መቼም ማግኘትህ አይቀርም ብዬ አምናለሁ። ስለዚህ ከራሷ አንደበት ቢመጣና ሁሉ ነገር ብትረዳ ደስ ይለኛል ነው የምለው። ይሄ ነው የኔ እንግዲህ። እግዚአብሔር ይርዳህ። ሌላ ምንም የምለው ቃላት የለኝም። እግዚአብሔር ሁላችንን ነው የሚያስበን።
ሰላም ሰላም፣ የፍቅር ቀጠሮ ቤተሰቦች እንዴት አመሻችሁ? ሰላም አመሻችሁ? ሰላም ናችሁ? እንዴት ናችሁ? እና ታሪኩን እያዳመጥኩት ነበር። እንዴ ወንድ ልጅ ይሄን ያክል አፍቅሮ ነበር ያልኩት። የወንድ ነው ሲባል አብሶ ጉጉት ብዬ ነበር የጠበቅኩት እና በቃ እኔ መሰለኝ በቃ እንዴት ሆኖ ነው ያልኩት እና ያልጠበቅኩት ነገር ስለደረሰኝ ስላዳመጥኩት ወንድሜ እኔ የምልክ ነገር ራስህን ሳትጎዳ ወደ ራስህ ተመለስ ነው ብዬ የምልክ። ምክንያቱም እሷ አላፈቀረችክም። እሷ የሆነ ሁለት እንዴት ነው ሁለት ሀሳብ ናት። መጀመሪያ ላይ ሁለት ሀሳብ ስልክ ያው ጓደኛ እንዳላት ነግራካለች፣ ሀሳብ እሱ ጋር እንደምታካፍልክ እና በቃ እሷ ከአንተ ምን እንደምትሰማ ከዛኛው የትኛው ይሻላል የትኛው እንደዚህ ይሆናል ብላ አማራጭ እየወሰደችበት ነው ብዬ የምለው እንደ እኔ ማለት ነው። ምክንያቱ ደግሞ አንደኛ ነገር በቃ እሷ ብታፈቅርክ ኖሮ በማግስቱ ይሄንን ሰበብ አድርጋ ሌላ ሰው ስልኳን አታስነሳም። ወይንም ያጋጠማት ነገር ራሱ ቢኖር በቃ ሄዳለች ምናምን አይልክም ነበር ወንድምየውም ቢሆንም ማለት ነው። ምክንያቱም ያጋጠማትን ነገር ግልጽ ሆኖ ይነግርህ ነበረ። እና እንዴት የምንለው ነገር ፍቅር መጥፎ ነው እና አንተ እሷ ነች እንጂ የምትጎዳው አንተ አትጎዳም። ስለዚህ ራስህን ማሳመን አለብህ ወንድሜ፣ ወደ ራስህ ሁን ነው ብዬ የምልክ። ሙሉ ለሙሉ በቃ እሷ አማራጭ እየፈለገች ይሆናል። Text ደግሞ ስጽፍላት ብትወድህ ኖሮ እውነተኛ ፍቅሯን አካፍላት ቢሆን ኖሮ በቃ text ክን እንኳን የሆነ ሰበብ አድርጋ በቃ ይሄ ጉዳይ አጋጥሞኝ ነው እንደዚህ ጉዳይ አጋጥሞኝ ነው ብላ ቢያንስ እንኳን ስልክ እንኳን ብትቀይር ራሱ በዛ በጻፈችው ስልክ እንኳን ታናግርካለች ብዬ ነው እኔ ጋ ያለው ማለት ነው። ስለዚህ ወንድሜ ሳትጎዳ ወደ ራስህ መመለስ አለብህ። አንደኛ ትምህርትህን ማሰብ አለብህ፣ ሁለተኛ ቤተሰቦችህን፣ ከምንም በላይ ደግሞ ከትምህርትም ከምንም ራስህን ወደ ራስህ መመለስ አለብህ። አንተ ስትኖር ነው ትምህርት፣ አንተ ስትኖር ነው ቤተሰብ እና ለፍቅር ብለህ ባትጎዳ ደስ
ታሪኩ ውስጥ ልጅቱ የምር እንዳለው የምታፈቅረው ከሆነ ምን ልበልሽ፣ እኔ እንጃ። ይህን ያህል ለዚህን ያህል ጊዜያት መሸሸጉ፣ ይህን ያህል ጊዜ ቤተሰብም ሊሸሽግሽ አይችልም። እንዴ በብዙ ነገር እኮ ልታገኙ ትችያለሽ። በስልክ፣ በጓደኞች፣ በብዙ ነገር የምታፈቅሪው ከሆነ ምንም ነገር አያግድሽም። ፍቅር ያሸንፋል አይደል እንዴ የምንለው? እና እውነት ልጅቱ የምታፈቅረው ቢሆን ኖሮ ምንም ነገር አያግዳትም። ይሄን ሁሉ ጊዜ አይደለም፣ ምናልባት ለአንድ ወይም ለሁለት ቀን ሊጠፋፉ ይችል ይሆናል። ግን ይሄን ያህል ጊዜ እንዴት ሊጠፋፉ ይችላሉ ብለሽ ታስቢያለሽ? የምር ልጅቱ የምታፈቅረው ቢሆን ኖሮ ብዙ መስዋዕት ትከፍል ነበረ። ከቤት እስከ መውጣት ትደርስ ነበር። ፍቅር ብዙ ነገር ያደርጋል እና ልጅቱ ምናልባት ለሱ ምንም አይነት ስሜት የላት ይሆናል ብዬ ነው እኔ እያሰብኩ ያለሁት ማለት ነው። አሁንም የመለስኩለት እንደዛ ነው። ልጅቱ ምንም እንደማትወደው ነው የሚገባኝ። ምክንያቱም የምታፈቅረው ከሆነ እንደ እኛ በፍቅር ስንት ነገር ስናደርግ የኖርነን፣ ስለ ፍቅር ብዙ ነገር ተብሏል፣ ብዙ ነገር እየሰማን ነው። አንቺ ከቤተሰብ ወጥተሽ እስከመሄድ ድረስ እየደረስሽ ነው። ግን ብዙ ነገር አለና ይህን ያህል ጊዜ መጥፋት የሚኖርባትም አይደለም። ይህን ያህል ጊዜም በቤተሰብ የምትታገቺ አይደለሽም እና ቢያንስ ሊገናኙ የሚችሉበትን መንገድ ታመቻች ነበር፣ ወይም በጓደኛ ስልክ በብዙ ነገር ልታገኘው ትችል ነበረ።
ስሜቱ ቢኖራት ማለት ነው እንደራሴ። ሰላም ሰላም፣ ውድና የተከበራችሁ የፍቅር ቀጠሮ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። ታሪኩን ስጠብቀው ነበረ በጉጉት። እኔ እንጃ ብቻ ያው የወንድ ታሪክ ነው ስትሉ ደግሞ የበለጠ ነው ያጓጓኝ። ምክንያቱም እኔም በብዙ ስቃይ ውስጥ ስላለፍኩኝ ማለት ነው። እንዳውም ባለማወቅ ራሱ እኔ ዩቲዩብ ላይ ስለነበረ ስጠብቃችሁ የነበር ደግሜ እዚህ ላይ ልኬዋለሁኝ ማለት ነው። እና በተረፈ የልጁን ታሪክ በደንብ ነው ያዳመጥኩትኝ። እኔ እንግዲህ እንደ ራሴ የምሰጠው ሀሳብ ቢኖር ማለት ነው ልጅቱን ቢተዋት መልካም ነው እላለሁ። ከህይወቱ ማስወጣት ቢችል መልካም ነው ነው የምለው። ምክንያቱም አሁንም ድጋሚ ፌስቡክ ላይ መስመር ላይ መሆኗን አውቃለሁ ብሏል። ግን እዚህ ጋር ልጅየው አንድ ነገር ማወቅ ያለበት ነገር እሱ እንጂ የሚወዳት እሷ አትወደውም። ለእሱ ምንም አይነት ስሜት የላትም ማለት ነው እንደተረዳሁት ከሆነ። እና ያው እንደተረቱም ከሆነ የሚወደውን ሲያሳድድ የምትወደውን ያጣላ የሚባለው እና እንደዛ ባይሆን መልካም ነው እላለሁኝ። ቢተዋት ነው የምለው። ምክንያቱም እች ልጅ አትወደውም እና ዛሬ ተመልሳ ወደ ህይወቱ እንኳን እንድትመጣ ቢያደርጋት ለእሱ ምንም አይነት ስሜት ስለሌላት አሁን ካለበት ስሜቱ ላይ የበለጠ ይጎዳል እና የበለጠ ትጎዳዋለች ብዬ ነው የማስበው ማለት ነው። በእርግጥ እሱ ይወዳታል፣ ራሱን ብዙ ነገር እስከ ማድረግ እየደረሰ ነው። ግን እሷ ለእሱ ምንም አይነት ስሜት የላትም እና በዙ ቢተዋት እላለሁኝ እንደራሴ። ራስን አትጉዳ። ቢያንስ የእሷን በሚያገኝበት መንገዶችን በሙሉ ቢያጠፋና ራሱን አረጋግቶ ወደ ራሱ ቢመለስ የተሻለ ነው። ምክንያቱም የምትወደውን ሳይሆን የምትጠላውን ሴት ነው ያጣውና የምትጠላውን ሴት ማጣት ደግሞ በዚህ ምድር ላይ እንጃ ትልቅነት ነው ብዬ የምወስደው እንደራሴ ማለት ነው። እና እንግዲህ እኔም ላችሁ ቢኖር ይሄ ነው። ምክንያቱም የማትወደውን ሴት ነው ያጣው። እሱ ይወዳታል። እሷ ነች ልትጎዳ የሚገባት በሱ ፋንታ ነው የምለው። ምክንያቱም እሷ ነች የምትወደውን ሰው ያጣችውና እሷ ነች ይሄን ያህል ጉዳቱ ሊደርስባት የሚገባው ነበር። ግን እሱ ደስተኛ ነው ሊሆን የሚገባው። ምክንያቱም ህይወቱ አሁን ላይ ህይወቱ ቢመሰቃቀልም ለወደፊት ግን የበለጠ ህይወቱን የምታመሰቃቅለዋን ሴት ነው ያጣት ማለት ነው። እና ለሱ ምንም አይነት ስሜት አልነበራትም ከመጀመሪያም ጀምሮ ማለት ነው። እዚህ ራስን ጠብቅ ወንድሜ ነው የምልክ። በራሴ በጣም ነው የምናመሰግነው። እንደዚህ የገባችሁ ታሪካችሁን ብታካፍሉን ደስ ይለናል። የፍቅር ቀጠሮዎች እንደምትሰሙን ፍቅር ነግራናለች ከዚህ በፊትም። እንግዲህ ይልመድባችሁ ብያለውኝ።
ሰላም ሰላም፣ እንዴት ዋላችሁ? አማን ነው። እኔ ያለው እግዚአብሔር ይመስገን። የፍቅር ቀጠሮ ቤተሰቦች በሙሉ እንዴት ናችሁልኝ? ያለሁኝ ወንድ ልጅ ግን በነገራችን ላይ እንደዚህ ተጎድቶ ያውቃል? ለፍቅር በጣም ተጎድቶ ያውቃል? እንደዚህ ለመጀመሪያ ጊዜ ነው እኔ ይሄንን ቃል ስሰማ ማለት ነው። በነገራችን ላይ እና ወንድማችን ማለት ነው ካምፓስ ነው፣ የዩኒቨርሲቲ ተማሪ ነው። እንግዲህ ልጅቱ አንደኛ ነገር ቤተሰብም አግዷት ሊሆን ይችላል። እንደገና ደግሞ የሰው ወሬም እሱ ተማሪ ሆኖ ምናምን የሚላት ሰው ሊኖር ይችላል ማለት ነው። አንተን ታፈቅራለች ከፊትም አይደለ እያፈቀረች ነበረ፣ አንድ ላይም እያወራችሁ ነበር፣ ደስ የሚል ህይወት ማለት ላይ እያሳለፋችሁ ነበረ። ግን በሁለታችሁ መሀል ደግሞ ወይ ቤተሰብ ገብቶ ሊሆን ይችላል። Okay ጓደኛ ላይ ልትል ትችላለች። ግን አንተን ማስቀየም ስለማትፈልግ እንደዚህ አይነት መልስ ልትመልስልክ ትችላለች ማለት ነው። ወይ ምንም አማራጭ ስለሌላት ጓደኛ ላይ ብላ ነው መመለስ የምትችለው። እና አንተ ትምህርትህን ተማር፣ ጨርስ፣ ጠንክር።
ነው በእኔ በኩል የምለው ነገር ያለው ማለት ነው። ልጅቱም ልትመለስ ትችላለች። ግን አንተ ሄደህ ቤተሰብ ልጅቷን ደውለህ ወይንም ደግሞ በአካል አግኝተህ ማናገር ሁለተኛ ምርጫ፣ ያኔ መቼም በፍቅር ውስጥ ሁለት ሶስት ጊዜ ምርጫና ወይንም ደግሞ ሁለት ሶስት ጊዜ የሆነ መታገስ በፍቅር ውስጥ አለ። ተታገሱት ሁሉ ነገር ማለት ነው። አንተ ትዕግስተኛ ሆነ እሷ ትዕግስተኛ ሆናችሁ ሁለታችሁ መነጋገር ነው ያለባችሁ። Okay፣ ከሰው ሰምተህ ሊሆን ይችላል ወይንም አጎቷ ወይንም ደግሞ እንደዚህ በቃ ጓደኛ የሆነ ሰው መጥቶ ሁለታችሁን ለመበጥበጥ የሚያደርግም ሰው ሊኖር ይችላል ማለት ነው። በእኔ በኩል ያለው ማለት ነው። እና ዋናው ነገር የሁለታችሁ መስማማት ነው። ሁለታችሁ ናችሁ ነገር ሁለታችሁ ናችሁ ያው አለ አይደለ ፍቅርን ያጠናችሁት ሁለታችሁ ስለሆናችሁ ሁለታችሁ ተነጋገሩና ፍቱት ነው የምለው ከኔ በኩል ያለው ማለት ነው። ሶስተኛ ወገን ሳታስገቡ ሁለታችሁ መፍታት እና የዛን ሰዓት አይ እኔ ቁም ነገር ነው ፍቅረኛ አለኝ ወይንም ደግሞ ከቤተሰቦቿ ችግር ካለ ደግሞ ወይ ደግሞ ቤተሰቦቿ እንዳትቀየምባትም ልትፈልግ ትችላለች። እሷ ዝም ብላ ያለፈች ማለት ነው። ወይንም ደግሞ ፍቅረኛ አለኝ አንተን እያፈቀረች ቤተሰቤን አላስቀይምም ስትል በቃ ምንም አማራጭ ስለሌላት ጓደኛ አለኝ ወይንም ደግሞ አንተ በዓይንህ እስካየህ ድረስ ሰው መጥቶ ቢነግርህ ጓደኛ አላት ወይም ፍቅረኛ አላት ቢሉህ በዓይንህ እስካላየህ ሰዓት ድረስ ሰው ያለህን ነገር እንዳታምን እኔ በእኔ በኩል ያለውን ነገር አስተላልፋለሁ ማለት ነው። ለምን ብትል ሰው መጥቶ ቢነግርህ አንተና እሷን ለመለያየትም ሊሆን ይችላል። እህቷም ሆነች አክስቷም ሆነች በአሁኑ ሰዓት ማለት ነው። ሁለታችሁ ናችሁ የተገናኛችሁ። Okay፣ እሷ ተነገረችም የሆነ ነገር ከቤተሰብ ጋር ሊኖር ይችላል ማለት ነው። እና ግን ሁለታችሁ ተገናኝታችሁ አንተም ራስህን አረጋግተህ በቃ ብትጠይቃት ወስና ራሷ አይ እኔ ለአንተ አልመጥንህም፣ አንተም የራስህን ህይወት ምራ፣ እኔም የራሴን ህይወት ጀምሬያለሁ የምትልህ ከሆነ የዛን ሰዓት የራስህን ህይወት ትመራለህ ማለት ነው። የራስህን በቃ ጓደኛ ትይዛለህ፣ ራስህን ታረጋጋለህ፣ በአንድ በት ትቆማለህ ማለት ነው እንጂ እኔ እንደኔ ተዋት ራቃት አልልም። ግን ራስን እየጠበክ ትምህርትን ብትጨርስ ምኞቴ ነው ማለት ነው። ፍቅር በጣም ከባድ ስለሆነ ማለት ነው። ከዛ ወደዛ ራስህ ውሳኔህን ትወስናለህ። ለምን ብትል ፍቅር ደስተኛ ስንሆን የምንገባበት ስንወጣ ነው ትተነው የምንሄደው አይደለምና ማለት ነው። እና አንተ ገብተህ አናግራት በስነ ስርዓት ወይም ደውለህ ወይንም ደግሞ በአካል ተገናኝታችሁ እንጂ እሷ ላይም ፍቅር ሊኖር ይችላል ማለት ነው።